ሰላም ተማሪዎች፣ እንደምን ቆይታችኋል? የ2017 እንደ ኢትዮጵያን አቆጣጠር ማለት ነው የ12ኛ ክፍል entrance exam ውጤት ጳጉሜ 4 2017 ይወጣል። እንዲሁም ደግሞ ተማሪዎች ውጤታቸውን ያያሉ ተብሎ በተስፋ ስንጠብቀው ወይም ደግሞ ሲጠበቅ የነበረውን ውጤት ወይም ደግሞ entrance exam result ኡ አልተለቀቀም ማለት ነው። ስለዚህ እስከ መስከረም 3ም ድረስ 2018 ተማሪዎች ውጤታቸውንም አላዩም ወይም ደግሞ አልተለቀቀም ማለት ነው። ነገር ግን እዚህ ጋር ካገኘነው መረጃ አንጻር የኢትዮጵያ ትምህርት ሚኒስቴር ከፌስቡክ ገጻቸው ላይ የተገኘው መረጃ እንደሚያመለክተው ከሆነ የ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ አገር አቀፍ ፈተና ውጤት ነገ ማለትም መስከረም 4 2018 ለተማሪዎች ይፋ ይደረጋል ወይም ደግሞ ተማሪዎች ውጤታቸውን ማየት ይጀምራሉ ማለት ነው። ያ ማለት ምን ማለት ነው? ለሚመለከታቸው የሚዲያ አካላትን መግለጫ ከተሰጠ በኋላ የፈተና exam result ኣችሁን ማየት ትችላላችሁ ወይም ደግሞ ነገ መስከረም 4 2018 ተማሪዎች ውጤታቸውን ማየት ይጀምራሉ ወይም ያያሉ ማለት ነው። ይህንን የ entrance exam ውጤታችሁን በሚለቀቅበት ሰዓት በያላችሁበት ስፍራ ላይ ሆናችሁ እጃችሁ ላይ ባለው ስልክ ካገኛችሁም ደግሞ በኮምፒውተር data በማብራት እንዴት አድርጋችሁ ውጤታችሁን ማየት እንደምትችሉ ደግሞ የተወሰነ step በደንብ አድርጌ ላሳያችሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ የዚህን YouTube channel የሂሳብ ትምህርት ከ elementary እስከ high school ወይም ደግሞ እስከ ዩኒቨርሲቲ ድረስ የተለያዩ ትምህርቶችን የምንማማርበት እንዲሁም ደግሞ ያልገባን ነገሮችን የምንጠያይቅበት የ YouTube channel ነው። ስለዚህ ከእናንተ የሚጠበቀው ነገር ቪዲዮን like በማድረግ እንዲሁም ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ውጤት ለማየት እጃችን ላይ ባለው ስልክ ካልሆነ ደግሞ በኮምፒውተር በመጠቀም በቀላሉ data በማብራት ማለት ነው በያለንበት ስፍራ ላይ ሆነን እዚህ ጋር እንደምታዩት Google Chrome እንከፍታለን። Google Chrome ከከፈታችሁ በኋላ እዚች ላይ search bar ላይ እኔ አሁን የምጽፍላችሁን ወይም ደግሞ ውጤት የሚታይበትን የ website ኡን አድራሻ መጻፍ እንጀምራለን ማለት ነው። ከታች እንደምትመለከቱት እዚህ ጋር ማለት ነው result.neaea.gov.et የሚለውን አንድ ጊዜ ከነካነው በኋላ ከላይ እዚህ ጋር እንደምትመለከቱት የመጀመሪያው website ማለት ነው ውጤት የምናይበትን የ website ኡን address ነው። ስለዚህ እሱን አንድ ጊዜ ከነካን በኋላ ወደ ዋናው ውጤት ወደሚታይበት ወደዚህኛው platform ይዟችሁ ይመጣል ማለት ነው። እዚህኛው platform ይዟችሁ ከመጣ በኋላ የሚመለከት ማለትም እዚህ ጋር ከደረሳችሁ በኋላ የምትጠየቁት ነገር ሁለት ነገር ናቸው። የመጀመሪያው registration number ኣችሁን እዚህ ጋር ነው የምታስገቡት። ሁለተኛ ደግሞ first name of the student ወይም ደግሞ ፈተናውን የተፈተነ ተማሪ የመጀመሪያ ስሙን እዚህ ጋር እናስገባና በመጨረሻም check result የሚለውን አንድ ጊዜ click በማድረግ ውጤታችን ማየት እንችላለን ማለት ነው። ስለዚህ አዲስ ነገር ሲኖር ማሳወቃችሁናል ማለት ነው። ለቤቱ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like አድርጉ፣ share አድርጉ። በቀጣይ በሌላ በአዳዲስ እንዲሁም ደግሞ ጠቃሚ በሆኑ መረጃዎች እንገናኛለን። በያላችሁበት መልካም እድል።